በፈለኩ ሰዓት እየገባሁ አሁን በፈለኩ ሰዓት የምገባው ሰው እንዲያዳምጠኝ አይደለም። ለዛ አይደለም ሰዓት የለኝም። እናት ሀገሬ ላይ የተሰካውን ሳንጃ ለመንቀል ነው ቃል ኪዳን ገብቼ እንቅልፍም አልተኛው። እኔ ሰዓት የለኝም፣ አልተኛም። እንድሰሙኝ አይደለም። እኔ ለህዝብ ልሞትና ልለፍ ብዬ ቆምኩ ልጅ ነኝ። እኔ ልሙትና ሌላው ይኖር ያልኩ ልጅ ነኝ እንጂ እኔ ኑሬ ወይኔ ሀብት በሀብት ሆኜ ቆንጆ ኑሮ ኑሬ መኖር የምፈልግ ልጅ አይደለሁም። እኔ ልሙትና ሌላው ይኖር ብዬ ቆምኩ ልጅ ነኝ። ለዛ ነው በጣም የማይነኩ ነገሮችን የምነካው። የማይነኩ ነገሮችን ስነካ በጣም ይዘመትብሃል። በጣም ብዙ ነገሮች አሉ፣ challenge ኦች አሉ፣ በጣም ከባባድ ነገሮች። ለዛ ነው እኔ በነገራችን ላይ አሁንም የገባሁት ወንዶችን ላስተምር ሳይሆን እውነት እውነትን ብዬ እኔ ግልጽ ነኝ። ሴት ቆራጥ ሴቶች ለእናት ሀገር መስዋዕት ለመክፈል የማይወላውሉ ሴቶች ስላሉ ለነሱ ልሰዋላቸው ነው የገባሁት። እኔ ኢትዮጵያ ምድር ላይ ወንዶች፣ የኢትዮጵያ ወንዶች ለእናት ሀገራቸው ይሰዋሉ፣ ለእናት ሀገራቸው መስዋዕት ይከፍላሉ ብዬ እምነት አጥቻለሁ። ስለዚህ አሁንም የገባሁት ለሴቶች ነው። ለሴቶች እናት ሀገራችሁ ላይ ይሄ ሳንጃ ተሰክተዋል። የ66 ሳንጃ ርዕሱን አስቀምጬላችኋለሁ። ይሄ ሳንጃ የተሰካው እናት ሀገራችሁ ኢትዮጵያ እንዴት አድርጎ ለመበታተን የተመጣውን ምስጢር አውጥቼ እኔ መቼም ቦን ለመሞት ወደኋላ አለ። እኔ ራሴን አሳልፌ የሰጠው I don't care። ማንኛውንም ምስጢር እነግራችኋለሁ። ለምሳሌ ከፈለጋችሁ ማለት ነው የምኒልክ ምስጢር ልነግራችሁ ይችላሉ። የምኒልክ ሚስት ማነች? ወይዘሮ እጅጋየሁ ለማ። የምኒልክ አባት ማን ነው ከተባለ ማለት ነው ንጉስ ኃይለ መለኮት። ንጉስ ኃይለ መለኮት። ለምንድን ነው ኦሮሞና አማራ ለማጋጨት የተፈለገው? 66 አውሬውስ ምንድን ነው? ግን በጣም ብዙ ነገሮች አሉት። በጣም ውስብስብ የሆነ፣ በጣም እርስ በራስ እንድትበቃጭ በጣም ብዙ ውስብስቦች ነገሮች አሉት። ለምንድን ነው ሰዎችስ እኔ ላይ ተነሱት? ሰዎችስ ለምንድን ነው እኔ ላይ ተነሱት? በጣም ብዙ ከአውሬው ቁጥር ጋር የተገናኘ ቁጥሮች አሉ። በጣም የተለያየ ቁጥሮች አሉት። ገባችሁ? እኔ ላይ ብትነሱ ምን ብትሉ እኔ መቼም ብሆን ማሸነፍን እችላለሁ። እግዚአብሔር ልጅ ሁሌ በፈለግኩ ሰዓት የምገባው ገባችሁ አይደል? ሰዓት የለኝም። ማንም ሰው ይግባ ማንም፣ እውነትን ነው የምነግራችሁ። እስኪ አሁን ለምንድን ነው emotional ያልኩት? መጀመሪያ ርዕሰን የመጀመሪያ አንደኛ ቁጥር ርዕሰን ላስቀምጥላችሁ። ለምንድን ነው ቶሎሳ ኢብሳ emotional የሆነው? ለምንድን ነው ውስጡ የደማው? እኔ ውስጤን ያደማው እውነቴን ነው የምላችሁ። ዛሬ ሰምታችኋል። Live ላይ ቁጭ ብላችሁ ሰምታችኋል። ውስጤን ያደማው አንድ ቀን ማለት የሰው ልጅ ላግዝ ብሎ ሲመጣ ሳንቲም ተቀበል ብባል እኔ በተአምር ህሊናዬን ሽጬ ለሳንቲም ሙቼ እኔ ህሊናዬን ሽጬ አላቅም። መስፍን ፈይሳ ሮቤ አድምቶኛል፣ ውስጤን ጎድቶኛል ስላችሁ የመጨረሻ በውስጤ የደማሁት በህይወት ታሪኬ ውስጥ ከሊቢያ ወጥቼ ከሞት በኋላ በውስጤ ውስጥ የደማሁት በመስፍን ፈይሳ ሮቤ ነው ብላችሁ አታምኑኝም። መስፍን ፈይሳ ሮቤ ብር ተቀብሏል፣ 4000 ብር ተቀብሏል ያለው ውስጤን አድምቶት emotional ውስጥ ከቶኝ ለራሱ አቶ ዳኛቸው ዛሬ ተወጥቶ ተናግሮ ሁሉ ነገር አብርዶት እንዴት አድርጎ የ post ኩትን ሁሉ እንዴት አድርጎ እንዴት ከፌስቡክ ላይ እንደጠፋ። በነገራችን ላይ ልጅ ያለው ሰው ወጣት ልጆችን ማድማት ወጣት ልጆች ሊሰየፉ፣ ለእናት ሀገር ሊሰየፉ የቆሙትን ወጣቶችን ማድማት ማለት በጣም በጣም የውስጥ ከውስጥ በላይ ህመም አለው። እኔ ውስጤ ቢደማም ግን ሽንፈትን አላውቅም፣ አሸንፋለሁ። መስፍን ፈይሳ ሮቤ 4000 ብር በልቷል። Global Silence 4000 ብር ሰጥቷል ያለው አደባባይ ላይ መጥቶ live ላይ በቀጥታ ላይ ማለት ነው። Live በቀጥታ ላይ አቶ ዳኛቸው ተናግሮ እኔ 4000 ብር ላለመብላቴ፣ እሳቸውም ማለት ነው አቶ ዳኛቸውም ከ Global Silence ብር ሰብስቦ ቶሎሳ ብር እንስጥ ሆቴል እንከራይልህ ሲሉኝ በስነ ስርዓት አናግሮኛል። አይ እኔ ብር አልቀበልም፣ እኔ ማንም ሰው ሆቴል ሊያከራይልኝ አልፈልግም ብዬ ማለት ነው። እኔን የሸፈነችኝና እስከነገበናዬ የቀበረችኝ 4 ወር ሙሉ ያስቀመጠችኝ የአማራዋ አብራክ ከአማራ እናት የተፈጠረች ከአማራ የወጣች እናት ሁና እኔን ቤት ውስጥ ያስቀመጠችኝ እናት አማራ እናት ነበረች። ሁላችሁ የምታውቁት ነው። ከበስተጀርባዬ ላይ ያን ቪዲዮ ከኋላ ያለው በትንሹ እንትን ብቻ ባንዲራ ብቻ የሚታይ ይሄ መጋረጃ አይታይም። ይሄ መጋረጃ ምታታይ የድሮ ቪዲዮ ለማየት ትችላለች። የዛሬ 4 የአማራዋ እናት ነበረች የደበቀችኝ። ያቺ የአማራዋ እናት በጣም ውስጤ ስላመነ ከእግዚአብሔር መንፈስ ስለተላክልኝ እኔ ማምኛት ቤቷ ሄጄ ተደበቅኩ። 4 ወር ያንን ሰዓት ያሳለፍኩ ሰዓት እኔ አንድ ቀን ሰው ብር ለምኜ፣ አንድ ቀን ከሰው ብር ተቀብዬ፣ አንድ ቀን እነዚህ ሰዎች ብር ሆቴል እንያዝልኝ ሲሉኝ በተአምር ነው ያልኩት። ቢኒያም አንተ መውጣት አለብህ። አንተ እኔ አሁን ክፉ ልናገራለሁ። አንተ መውጣት ስላለብን መስፍን ፈይሳ ሮቤ ልቤን አደማው። ብር በልተዋል አለኝ። ብር ተሰብስቦለታል አለኝ። ውስጤ ነው የደማው። እግዚአብሔርን እውነቴን ነው ብላችሁ በህይወት ዘመኔ ውስጥ ሳራ በረሃ ላይ ጓደኞቼን ካጣው በኋላ ቃል ኪዳን የገባበት ለጓደኞቼ አንድ ቀን ቃል ኪዳናቸውን ላልበላ ለነሱ እነሱ ማለት ነው ከነሱ መካከል እግዚአብሔር በፍጥረቱ በራሱ ጥበብ በውሃ ጥማት ከነሱ መካከል አትርፎኝ ለዚህ ያበቃኝ። ትላንትና ሌሊቱ ሙሉ ደምቼ ዛሬ ደማውኝ። እንዳላለቅስ ወንድ ነኝ። እምባ ይተናነቀኛል፣ ይተናነቀኛል እምባ፣ እልህም ይይዘኛል፣ ቁጭትም ይይዘኛል። ለምን ለዚህ ሁላ ይሄ ነው እንዴ ልፋት የሚላለሁ። አንዳንዴ ይፈታተነኝና ፈጣሪ አይዞ በርታ የሚለኝ ልቤ ውስጥ ይሰማኛል። አይዞ በርታ ቶሎ የሚባል ነገር ስሜቱም ይሰማኛል። ስሜቱም ውስጥ ይወስዳል። አይዞ በርታ ቶሎ ይሄ እኮ ማለት በጣም የምታልፈው ነገር ነው የሚባል ስሜትም ይሰማኛል። አንዳንዴ ስሜቶቹም እየተጋጩብኝ ምናምን በጣም በጣም የተደበላለቀ ስሜቶች ውስጤ ቢደማም እኔ ውሸት መረጃ ነው የሚለው እኔ በጣም እኔ እሱ ለሱ ብዙም አልገረመኝም። መስፍን ፈይሳ ሮቤ ውሸት መረጃ ነው ቢለኝ ጌታቸው አሰፋ ስልጣን ላይ ያለ ከሳምንት በፊት ከአንድ ሳምንት በፊት አስቀድሞ ከማንኛውም ሚዲያ አስቀድሞ የተናገረው ቶሎሳ ኢብሳ ነው። ጌታቸው አሰፋና ቀጥታ ሳሞራ ዩኑስ በአንድ እዝ ላይ ቁጭ ብሎ እንደታፈኑና አስቀድሞ መረጃ ያወጣ ህዝብን ጉድ የኢትዮጵያ ህዝብን ዋ ያስበለገና በጣም የኢትዮጵያ ህዝብን ያስበረገገ የመጀመሪያ ትልቁ ታሪክ የሰራ ነው በዚህ ላይ ነው። በጣም ደስ የሚል ነገር በኢትዮጵያ ታሪክ ውስጥ ልብ ውስጥ በማንኛውም ኢትዮጵያ ልቦች ውስጥ የማንጠፋ ልጆች ነን። ይህን ትልቁን ታሪክ ይሰራል። 18 ዓመት ነው ሁለቱም እንግዲህ እንትን ያለው 17 ምናምን። ዛሬ ይሄ ልጅ የውሸት መረጃ ነው ሲለኝ ምንም አልመሰለኝም። ምክንያቱም አንደኛ ይሄ ሰው እኔ እየሰደብኩት አይደለም፣ undermine አድርገው ይሄ ልጅን undermine አድርገው ተብሎ okay fine። ግን ለምን እኔን ያደማኝ? ለምን ምን አደረኩት?
ለእናት ሀገሬ ሊሰየፍ እኔ ሙቼ አገሬ ትኑር ላልኩበት ለምን በጣም ውስጤ ነው የደማው። ውስጤ ከመድማትም አንዳንዴ ላልቅስ የሚባል ስሜቱም አንዳንዴ አልቅስ አልቅስ ይለኛል። አንዳንዴ ውስጤ ይደበላለቅና ግራ ግብት ይለኛል። በጣም የሆነ ሁኔታዎች በቃ በጣም የተደበላለቁብኝ እና ለመጀመሪያ ጊዜ ከሰሃራ በረሃ ካለፍኩ በኋላ ለመጀመሪያ በህይወት ታሪኬ ውስጥ እስከ ሞት ድረስ የማረሳው ለመጀመሪያ ጊዜ መስፍን ፈይሳ አድምቶኛል። ይሄ ሰው ነው ያደማኝ። ሌላ ሰው አድምቶኝ አያውቅም። ይሄ ሰውም ያደማኝ 4000 ብር ከግሎባል አይላንስ ወስደሃል ብሎ ነው ያደማኝ እንጂ የውሸት መረጃ ተናግራል ብሏል። ያደማኝ ከግሎባል አይላንስ በውሸት 4000 ብር ወስደሃል ብሎ ነው ያደማኝ እንጂ እኔ የፈለገው ነገር ተናግሮኛል። እኔ ማንም ሰው ያደማኝም። በጣም በቃ እምነት አለኝ። እምነቴ በጣም ጠንካራ፣ በጣም ግዙፍ የሆነ ማንንም ማንበርከክ የሚችል፣ በተለይ ኦሮሞ ሲባል እኔ እውነቴ ነው የምልህ፣ ኦሮሞ ዘረኝነት ለመጥራት ሳይሆን ኦሮሞ በገንዘብ ለገንዘብ አይደለም የሚታገለው። ኦሮሞ ሲታገል በእውነተኛነቱ እንጂ የሚታገለው በጥቅም አታለው በጥቅም አቁመህ አይደለም። ይሄን ነገር እባካች እኔ ዘሬን እየቆጠርኩ አይደለም፣ ዘሬን እየቆጠርኩ አይደለም። ኦሮሞ ሲታገል ለእውነት ነው። ስለዚህ እኔ ከኦሮሞ አብራክ ውስጥ ተፈጠርኩ ብዬ ኦሮሞ ሲነካ ዝም ማለት በፈጣሪ ዘንድ ያስወቅሰኛል። አማራ ሲነካ፣ አማራ እየተነካ ለአማራ ካልተናገርኩኝ በፈጣሪ ዘንድ ያስቆንትን ይለኛል። ይሄንን ነው ማምነው። ስለዚህ እኔ መስፍን ፈይሳ ይኸው ዛሬ ሁሉ ነገር ሰምተሃል። አቶ ዳኛቸው የግሎባል ሳይላንስ እንዳልሰጡኝ እሳቸውን በላይ ቪዲዮ ላይ ተናግረዋል። ስለዚህ ማለት ነው አንተ ልቤን ብታደማም እግዚአብሔር መልሱን ይሰጥ ዘንድ ለእግዚአብሔር ሰጥቻለሁ። ምን ይላል መሰለህ? ሁሉን ያዘጋጀው ግን እግዚአብሔር ነው ይላል። መስፍን ፈይሳ ሮቤ እቺን ቃላት ነጻ ሁሉን ያዘጋጀው ግን እግዚአብሔር ነው ይላል። ስለዚህ በሕይወት ዘመኔ ውስጥ የማረሳ ሁሉን ያዘጋጀ ግን እግዚአብሔር ነው የሚል ለእግዚአብሔር ማለት ነው ጩኸቴን አሰማለሁ። ከአስራ ምናምን ዓመት በኋላ በውሸት እኔ ውስጤን ልቤን እንዳደማው ለእግዚአብሔር ሰጥቻለሁ። መቼም ቢሆን እግዚአብሔር ይሄን ቃሌን ይሰማል። ሁሌም ማለት ነው የእሱን ቃል ለመፈጸም በሱ ፍጥር የተፈጠሩትን ሁሉ ማለት መነካት የለባቸውም፣ ዘብ መቆም አለብኝ ብዬ እግዚአብሔር ከዛ ሁላ 21 ሰው ካለ ከሞተ በኋላ ከ18 ውስጥ ያተረፈኝ ለአንተ እግዚአብሔር መልሱን ይሰጥ ዘንድ እግዚአብሔርን ጠይቄዋለሁ። ሌላ ምንም አይደለም። እግዚአብሔር ምክንያቱም ሁሉን ያዘጋጀ ግን እግዚአብሔር ነው ይላል። ሁሉን ያዘጋጀው ግን እግዚአብሔር ነው ማለት ምን እንደው ታውቃለህ? ከሰሃራ በረሃ ውስጥ እንዴት አድርጎ እንዳወጣኝ እግዚአብሔር ስለሚያውቁ እኔን ለምን እንዳዘጋጀኝ ያውቁ ነበር። እኔ መቼም ብሆን ብር አልበላም። እኔ ብር መብላት ከፈለኩኝ 400 500 ሺህ ፓውንድ እንስጥ ሲሉኝ ወያኔዎች ያንን ተቀብዬ የራሴ ህዝብን ሽጬ መሄድ እችላለሁ። ኑሮዬን አሻሽዬ። አንደኛ ምስክር ነው። ሁለተኛ ምስክር ማለት ዩቱብ ላይ ገብቼ ማለት ነው። ዩቱብ ላይ ገብቼ ማለት ነው የራሴን ማስታወቂያ አስገብቼበት ሳንቲም መውሰድ እችላለሁ በራሴ በምሰራው ስራ። አንተ ግን 4000 ብር ወሰድክ ብለህ እኔን አደማኝ። መቼም ቢሆን ከሰው ልጅ ማለት ይሄንን ነገር ልሰራ ይሄንን ነው። ምክንያቱም አሁን አንተን ይሄን ነገር ስናገር አንተን ሳነሳ የ66 ምስጢሮችን መናገር አለብኝ። አውሬዎች እንዴት ይነሳሉ ይላል። አውሬዎች በሰው ልጅ ላይ እንዴት ይነሳሉ የሚለውን ከምኒልክ ታሪክ ጋር ያዋዛው ሁሉንም የ66 አውሬ ቁጥሮችን እየነገርኩኝ አውሬዎች በሰው ተመስሎ ይመጣሉ ይላል። ስለዚህ ይህን ቁጥር ላይ እንገባለን ማለት ነው። ምስጢራዊ ቁጥር ላይ እንገባለን።
መውጣት ያለበት ምስጢር ሁሉ ነገር ይወጣል። አውሬዎች በሰው ተመስሎ ይመጣሉ ይላል። በሰው ተመስሎ ሲመጡ ስጋ ሆኖ ይመጣሉ ይላል። ስጋ ለብሰው ይመጡና ወንድሙን ያሳድዳል ይላል። እኔ ሁሌ ተራራ ነው የምካፈለው። ተራራን የምጋፈጠው አንደኛ እምነት፣ ቆራጥነት፣ ጀግና የሆኑ ሴቶች የማይለወጡ፣ መቼም ቢሆን የማይለወጡ። እውነቴን ነው የምላችሁ። በተለይ በተለይ አንድ ነገር ልንገራችሁ፣ ወደ ምስጢራዊ መረጃ ከመግባቴ በፊት የኢሳት ደጋፊዎች፣ እኔ ቪዲዮን አጥፍቻለሁ። የኔም profile picture የያዙትን ሴቶች የምሰድቡትን ያለምንም ቅድመ ሁኔታ ይቅርታ እንድጠይቁ እፈልጋለሁ። እኔን ይቅርታ እንድጠይቁኛለሁ። እኔ ማንም ሰው ይቅርታ እንዲጠይቀኝ አልፈልግም። እኔ ይኸውልህ የኢሳት ደጋፊ ይቅርታ ጠይቁኝ። የኔም profile picture የያዙትን ሆን ብላችሁ abuse አድርጋችሁ ስትሰድቡ የነበሩትን ይቅርታ እንድጠይቁ እፈልጋለሁ። ይህንን ማድረግ ስላለባችሁ ግዴታችሁ ነው የምነግራችሁ። የኔም profile picture የያዙ ሴቶችን abuse ተደርገዋል፣ ተሰድበዋል፣ ተዋርደዋል። በእኔ የተነሳ አዋርዳችኋል። ለሴት ልጅ ግን ጀግና ሴቶች፣ ለነዚህ ጀግና ሴቶች እውነቴን ነው የምልህ፣ እኔ እሰዋላችኋለሁ። እኔ አሁንም ቢሆን የገባሁት ለነዚህ ሴቶች አደራ ባንዲራ ልሰጣቸው፣ ለእናት ሀገር ፍቅር ማለት ይሄ ነው ብዬ ልሰጣቸው እንጂ የገባሁት እውነቴን ነው የምልህ፣ በእኔ የተነሳ እንደዚህ አይነት ጀግኖች ሊደነቁና በአቋማቸው ጸንተው ለመስዋዕት የከፈሉ ሰዎች ሊከበሩ ይገባል። እነዚህ ሴቶች። ለእኔ ግን ለኔ ጀግኖቼ፣ ለእኔ ግን እነዚህ ማለት ነው፣ ለእኔ እነዚህ ሴቶች ለእኔ አምደ ጽዮኖች ናቸው። የኔ ጀግና አምደ ጽዮኖች ብያችኋለሁ። የኔ ጀግና አምደ ጽዮኖች፣ ይሄን ሁላ ሁሉንም ተጋፍጣችሁ፣ በጣም ብዙ ፈተናዎችን እየተጋፈጣችሁ ለእኔ ጀግናዎቼ ናቸው። ስለዚህ ያለምንም ቅድመ ሁኔታ የኢሳት ደጋፊዎች እነዚህ ሴቶችን በውስጥ መስመር የተሰደባችሁ ነገር እናቅልልና already እኔ ፌዝ ይኸውልህ ሁሉን ነገር አጥፍቼላችኋለሁ። ሁሉን ነገር አጥፍቼላችኋለሁ። ይሄን ሁሉ ነገር ሳጠፋላችሁ እነዚህ ሰዎችን ይቅርታ መጠየቅ ግን ግዴታ አለባችሁ። የሰደባችሁ ሰዎች ግዴታ እነዚህ ሰዎችን ሂዳችሁ ይቅርታ፣ እኔን ይቅርታ ጠይቁኝ። ይሄንን ነው ብላችሁ። አዎ ምኒልክ አዲስ አበባ አንተም ወንዶች አላችሁ፣ 20% ናችሁ እኮ እናንተ ወንዶች፣ እነ ኃይሌ እነ እሱ ባለው ምኒልክ አዲስ አበባ እናንተ እኮ ትንሽ ናችሁ፣ 20% ናችሁ። 80% ሴቶች ስለሆኑ ፎቶግራፍ ያንጠለጠሉ፣ በእኔ ስም የሚሰደቡ፣ ውስጥ ለውስጥ የሚሰደቡ እነዚህ ይቅርታ መጠየቅ አለባቸው። የኔ አምደ ጽዮኖች ናቸው። እነዚህ ለኔ የኔ ጣይቱ ናቸው። ለኔ ጣይቱዎቼ፣ ለኔ አምደ ጽዮኖቼ፣ ለኔ ሁለመናዬ፣ ለኔ መመኪያዎቼ፣ ክብሬዎቼ ናቸው። ለኔ መላሾቼ፣ ደም መላሾቼ። ደም መላሽ ብቻ ምን ብዬ ልንገላችሁ? ቃላት የለኝም ለነዚህ የምገልጽበት። ስለዚህ ለኔ ሁለመናዬ ክብሬዎቼ ብቻ ሳይሆን የኔ ማለት ነው። በጣም ሁለመናዬ፣ ከሁለመናዬ ቃላት የለኝም። ስለዚህ እነዚህ ያለምንም ቅድመ ሁኔታ በ message ሲሰድቧቸው የነበሩትን የእሱን ፎቶግራፍ ካላወረዳችሁ ብላችሁ ያን ሁላ ስትነግሩት ያለምንም ቅድመ ሁኔታ ይቅርታ መጠየቅ አለባችሁ። አይ አንጠይቅም ካላችሁ ማለት ነው ነገሩን አቁመን አቶ ዳኛቸው ገብተው ሁሉን ነገር አቁመን የይቅርታ ልብ፣ እነሱን የመጠየቅ ይቅርታ ልብ የለንም ካላችሁ እብሪት እያሳያችሁን ነው። ይሄ አግባብ አይደለም። በኢትዮጵያዊነት ስነ ምግባር ሴቶች የተጠየቁትን የተሰደቡትን በእኔ የተነሳ ሊነገራቸውና በአጠቃላይ ያለምንም ቅድመ ሁኔታ ይቅርታ ሊጠይቁ ስለሚገባ ከዚህ በኋላ ግፍ የወለደ ሴቶች ለየት ያለ አደረጃጀት ይሰጣቸዋል። ከዚህ በኋላ የመጀመሪያ ማለት ነው ግፍ የወለደ ትውልድ አደረጃጀት ይጀምራል መሰንጀር ላይ። በቃ ከዚህ በኋላ ተበትናችሁ መኖር የለባችሁ። እናት ሀገራችሁን አረንጓዴ፣ ቢጫ፣ ቀይ ባንዲራ እንዴት ይዛችሁ ለሌላ ማስተላለፍ ያለባችሁ ማንኛውም በጣም ተለያየ ነገሮች፣ በጣም የተለያየ ምስጢራዊ ነገሮች እነግራችኋለን። እኔ በጣም ለብዙ ወራት ማን ማን እንደሆነ አውቃለሁ። ማንም እዛ ጋር ስላሰነር ማንም ማንንም ሰው ማስገባት አይችልም። ማንም ማንንም ሰው add ማድረግ አይችልም። እኛ አንድ ነንና፣ አንድ ነንና ከዚህ በኋላ ምስጢራዊ አደረጃጀት አንድ ቦታ ላይ የምሰበስባችሁ ቦታ ላይ ይኖራል። አንድ ቦታ ላይ ትሰበሰባላችሁ። አንድ ቦታ ላይ እንዴት የምትደራጁ፣ እንዴት መሆን እንዳለባችሁ፣ ምን ማድረግ እንዳለባችሁ፣ ምን መሆን እንዳለባችሁ፣ ሁሉን ነገር እንዴት አድርጋችሁ ማለት የበለጠ የስለላ ስራ ሁላ ምን አይነት መስራት እንዳለባችሁ፣ ምን ማድረግ እንዳለባችሁ፣ እንዴት አድርጋችሁ አገራችሁን ማዳን እንዳለባችሁ፣ ይሄን ነገር ሁላ ብዙ ነገር አሁን ከዚህ በኋላ መሰብሰብ አለባችሁ። የምንሰበስባችሁ ይለየት ያለ ከዚህ በኋላ ይኸውልህ ይሄን ሰሞን እኛ ጋር ይኸውልህ ከኛ ጋር ለመግባት ብሎ profile picture የያዘውላ አንቀበልም። እኛ መዝገብ ላይ አለን። ማን ማን ነው ለአመታት የሚለውን በጣም ለብዙ ጊዜ ይዘናቸዋል። ስለዚህ እኛ ሰው ይኸውልህ ሰዎቹን እናውቃቸዋለን። ለአመታት ያክል ከኛ ጋር የቆሙት መስዋዕት የከፈሉ ሴቶች እናውቃቸዋለን። ወንዶችንም እናውቃቸዋለን። ወንዶቹንም ሴቶችንም እናውቃለን። ስለዚህ ስጋት አይግባችሁ። ይሄን ነው የምንለው። Thank you so much። ቀጥታ ወደ እንትን ልግባ። 27 ዓመት ወደ ሁለተኛው እንትን ምስጢራዊ እንግባ እስቲ። 27 ዓመት ላይ ለምን ወያኔ ወረደ? ከፖለቲካው ለምን ተገለለ? 27 ዓመት ራሱን የቻለ ምስጢር አለው። 27 ዓመት ምስጢር አለው። ራሱ ማንዴላ ራሱ 27 ዓመት ላይ ለምን ከእስር ተፈታ? አሁን ሰይጣናዊ እምነት ያላችሁ፣ የኢትዮጵያ ምድር ላይ ምን እየተሰራ እንደሆነ የማትፈልጉ፣ በሰይጣን የተናወጣችሁ ምንም አያደርግላችሁ መስማት ስለማታውቁት። ይሄ በጣም ከባድ ምስጢር ነው። ይሄ ምስጢር ማለት ወንድ ሆኖ መናገር አይችልም። እንደዚህ አይነት ምስጢሮችን ለመናገር ማለት ነው መጀመሪያ እኔ መሞት እፈልጋለሁ ብለህ ስትናገር ብቻ ነው እንጂ ወንድ የተባለ ሱሪ የታጠቀ ሁላ ወንድ አይደለም። መኖር ስለሚፈልግ፣ ስለሚያጓጓው፣ ቆንጆ ህይወት መኖር፣ ቆንጆ መኪና፣ ቆንጆ ቤት፣ ቆንጆ ኑሮ ስለሚያጓጓ ማለት እንደዚህ አይነት ነገሮች መናገር አይፈልግም። ልናገር ብልም አይችልም፣ መናገርም አይፈልግም። 27 ዓመት በኋላ ለምን ወያኔ ከፖለቲካው ተገለለ? ማንዴላስ 27 ዓመቱ እንዴት ከእስር ቤት ተፈታ? 27 ዓመት ምንድን ነው ምስጢሩ? Okay፣ 9 ቁጥር ጻፏት፣ ሲደመር 9ን ጻፏት፣ 18 መጣ ማለት። 18 ላይ 9ን ደምሯት። አንዳንዴ እኮ በጣም አንዳንዴ በጣም ከባድ ነገር እኮ ነው። ለአእምሮ የሚከብድ ነገር ነው። 9 ሲደመር 9 18፣ ሲደመር 9 27። አያችሁ አሁን ወያኔና ሊቀ ሰይጣን ወያኔና እንዴት ሆኖ ነው ሊቀ ሰይጣን ወያኔ በ27 ዓመት ከፖለቲካ ተገለለ? ቃል ኪዳን ውስጥ ከ 66 ጋር ቃል ኪዳን ውስጥ ማወቅ የምንችለው ነገር እዚህ ጋር በጣም እናውቃለን። ሊቀ ሰይጣን ወያኔ 9 ሲደመር 9 18፣ ሲደመር 9 27። በ27 ዓመቱ ከፖለቲካ ላይ ተገለለ እንጂ አሁንም ቢሆን መሳሪያ ይዟል። መሳሪያ ይዟል። ሊገል፣ ሊያስገድል፣ ሁሉን ነገር ማንኛውም ነገር ማድረግ የሚችልበት ሆኖ position ላይ አስቀምጦታል። ግን ከፖለቲካው ላይ ነው ያገለሉት። Okay፣ 27 ዓመቱ ነው ይሄ። Imagine እንግዲህ 9 ሲደመር 9 18፣ ሲደመር 9 27። ዘጠኞችን ሶስቱ ዘጠኞችን መገልበጥ ነው። ሶስቱን ዘጠኞችን ወደ ላይ ገልብጧት። Afaan Oromoon dubbadhu nan dubbadha. Okay, nan dubbadha. Afaan Oromoo Afaan Oromoo nan dubbadha. Isinii nan dubbadha. ሶስቱን ዘጠኞች ወደ ላይ ገልብጧል።
9 ሲደመር 9 18፣ ሲደመር 9 27። አሁን ሶስቱን ዘጠኞች መገልበጥ ነው ወደ ላይ፣ 6 6 6። ይሄ አውሬ አሁንም ኢትዮጵያን እየገዛ ነው ያለው። ሰዎች በጣም በጣም የኢትዮጵያ ነገር በጣም ከባድ ነገር ነው። ኢትዮጵያ የምንለው ነገር በጣም ቀላል ነገር አይደለም ወገኖቼ። ይሄ ነገር ያስፈራቸዋል። የትፈራለ አንዳንዴ እውነቴን ነው የምልህ። እኔ አንተ ይኸውልህ እኔ የማወራው የማልፈራ ልጅ አንተ እኔ ለማወራው ትፈራለህ፣ ሽንትህን ትለቃለህ። ለምን? ሴጣን ውዝ በቃ አንተን የሚያስፈራ ነገር አለ። አንተን የሚያስፈራ ነገር አለ። Afaan Oromoodhaan isintti hima. Waggaa 27. Waggaa 27 miti. Waggaa 27 kana 9 sidammarii godhaati 9 18 18 irratti sagalii sagal irratti dabala 27 miti. Quxirii 9 kana ol jechuun quxirii 9 kana kan dhaabbitti dhaabate ol garagalchaa. Gaafa ol garagalchan maal ta'a? 6 6 6 ta'a. Quxiriin 6 6 jechuun immoo quxirii seexanaatii jechuudha. በኦሮምኛ ነው። አያችሁ፣ በጣም ያስፈራል። በጣም ፍርሃት ያለ፣ በጣም ትፈራለህ። ሴጣን ስለሆነ ማለት ለምን በዚህ ሰዓት አንተ አሁን እየጠጣህ ነው ያለው። በዚህ ሰዓት አሁን ከሴት ጋር ነው ያለው። በዚህ ሰዓት አሁን አንተ ስለ እምነት የሚባል ነገር መስማት አትፈልግም። በዚህ ሰዓት አሁን ስለ ሀገር ለውጥ ሲባል ዋይ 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 ዳው በቃ ደረት መምታት ምን ማለት ወገኖቼ፣ እዚህ ጋር ስለ አማራ የሚነገር ነገር አለ። በጣም አማራ ላይ ጋር የተያያዘ በጣም ትላልቅ ምስጢሮች አሉ። ለምንድን ነው በጣም ቶሎሳ ኢብሳ በአማራ ላይ የተነሳ በጣም ብዙ ነገሮች የሚናገረው? በጣም ከባባድ ነገሮች አሉ። ልብ ብላችሁ ስሙ። Okay፣ ስለ 27 ቁጥር ሳምንት ነው 27 ዓመት አውቃቸዋል። አሁን እስቲ ስለ ምኒልክ ሰፋሪ የሚባለውን ነገር እናንሳ እስቲ። ምኒልክ ሰፋሪ ማን ነውስ? ምኒልክ ሰፋሪ ኢትዮጵያ ምድር ላይ የምኒልክ ሰፋሪ ሆኖ ማንም ሰው ማንኛውም ኢትዮጵያ ምድር ላይ በሆኖ ባይኖር ማን ነው የማይችለው? ሁሉም ማለት ነው። ሁሉም የምኒልክ ሰፋሪ ነው በኢትዮጵያ ምድር ላይ። ማንም ያለ በኢትዮጵያ ምድር ላይ ሁሉም የምኒልክ ሰፋሪ ነው ማለት ይችላል። ለምን? በጣም ከባድ ነገር ነው። ከባድ ነው። ምስጢሩ በጣም ከባድ ነው ወገኖቼ፣ በጣም ከባድ ነው። ሁሉም ኢትዮጵያ ምድር ላይ ኢትዮጵያኖች የተባሉ ምኒልክ ሰፋሪዎች ናቸው ይባላል። ለምን? አሁን እዚህ ጋር አንድ ምስጢር ልነግራችሁ ነው። በጣም በትክክለኛ አንድ ምስጢር ልነግራችኋለሁ። ቁጥሮቹ ከየት መጡ? ምክንያቱም ቁጥሮቹ በጣም ታውቋቸዋል። ተዋቸው፣ ግፍ የወለዱ ልጆች አትስደቧቸው። እነሱ ይሳደቡ። አሁን እኛ የስድብ ጊዜ አብቅተናል። ትናንትና ጨርሰን ወጥተናል። እኛ መሳደብም ከፈለግን መሳደብ እንችላለን። እኛ አሁን ስለ ስድብ በቃ ትናንትና ጨርሰን ወጥተናል። ይኸውልህ መሳደብም ማሸማቀቅም ከሆነ እኛ አቅም ያለን። ስለዚህ አሁን አትስደቧቸው፣ ተዋቸው እነሱ። ውይ ይሄ ስልክ በጣም አስቸጋሪ። Okay፣ ይሄ ስልክ እንግዲህ block መደረግ አለበት ማለት ነው። ይሄ ስልክ ወይ ሰይጣናዊ እምነት አለበት ማለት ነው። ስለዚህ አሁን block እናደርጋት፣ block ማድረግ አለብን ማለት ነው። Okay፣ ቆይ አንዴ ይሄን ሰው block ላድርገው። እምነት አለበት እንግዲህ ሰይጣን አንዳንዴ እንደዚህ ነው የሚያርገበግበው። Okay፣ ለማንኛውም እኔ እንትን አላለም። Okay፣ እየጠበቅኩሽ ነው እንግዲህ ከዚህ በኋላ እስቲ በዚህኛው ላይ አልመጣ ስላለች ስለ ምኒልክ እናነሳለን። ምኒልክ ሰፋሪ የተባለት ሁሉም ሰፋሪ ነው የምልበት ምስጢር አለኝ። ሁሉም ሰፋሪ ነው። ቁጥሮቹን ነው የማወጣው እኔ፣ ምስጢራዊ ቁጥሮች አሉት። እዚህ ጋር ላገኘው አልቻልኩም። ምንድን ነው ቁጥሩ? በምንድን ነው? በእንትን ነው እንደሚሰወር? በስውር ነው እንዴ? Okay. ለማንኛውም እኔ አዘጋጅቼዋለሁ። እዚህ ጋርም አልመጣ አለ። ምን ማለት block ላድርገው ብዬ እንኳን እንትን ቁጥሩ ራሱ ተሰወረብኝ። ምን አይነት ቁጥር ነው የመጣው? ቁጥሩ ራሱ ተሰወረ። Okay፣ ወደ ዋናው ቁጥር፣ ሁሉም የምኒልክ ሰፋሪ ነው። ኢትዮጵያ ምድር ላይ ያለው የምኒልክ ሰፋሪ ነው ነው የምለው የራሴ ማለት። እንዴት ነው የምትሉት? በጣም ከባድ ነገር ነው። ስሙ ራሱ ሰፋሪ ሲባል እንዴት ቶሎሳ ኢብሳ ሰፋሪ የሚለውን ተቀበለ የሚለው ነገር ለእናንተ ላይገባችሁ ይችላል፣ ግን በሚገባችሁ ነገር ላስረዳችሁ ይችላል። ሁሉም የመላው የኢትዮጵያ በቃ ሰፋሪ ነው ነው የምንለው። ታዲያ ኢትዮጵያ ምድር ላይ ባዶ ነበረች እንዴ? መሬቷ ልትለኝ ነው ደግሞ እዚህ ጋር ልትገዳደረኝ ነው? አዎ፣ እኔ አማርኛውን በአማርኛ ልመለስ ስፈልግ በነጮች ይላል። አሁን እዚህ ጋር መጀመሪያ እንትኑን ቆይ የኢሉሚናቲ ምስጢራዊ ኮድ ቁጥር ላውጣላችሁ። መጀመሪያ እንትኑን ላውጣላችሁ፣ ቁጥሩ ምስጢራዊ ኮዱ ላውጣላችሁ። ምስጢራዊ ኮዱ ላውጣላችሁ እና ከዛ በኋላ ማስረዳችሁ ነገር አለ። Okay፣ አሁን ከቻላችሁ ማለት ነው ከአንድ እስከ ይኸውልህ እዚህ ጋር ይሄን ቁጥር እያት፣ ከ1 እስከ 6፣ ከ1 እስከ 9 ወደ እንትን ወደ ይኸውልህ በአግድም ጻፏት። ከዛ በኋላ አንድ ቁጥር ስር A፣ ሁለት ቁጥር ስር B C D E F G እያላችሁ እስከ I ድረስ፣ እስከ 9 ድረስ እያላችሁ ይኸውላችሁ spelling ኡን እስከ ታች ዝም ብላችሁ መጻፍ ነው። Spelling መጨረሻ ላይ Z 8 ቁጥር ላይ ትቆማለች። ይሄን ቁጥር በቀጥታ መጻፍ ነው። ይሄ ቁጥር ካልጻፋችሁ አይገባችሁም። ይሄ ቁጥር መጻፍ ስላለባችሁ ነው። ከ1 እስከ 9 ድረስ በአግድም መጻፍ። ከዛ በኋላ አንድ ቁጥር ስር A እያላችሁ፣ ሁለት ቁጥር ስር B C እያላችሁ ማለት እስከ መጨረሻ ድረስ ስትመጡ 8 ቁጥር ላይ የሚያርፈው መጨረሻ ላይ ሶስተኛ ረድፍ ላይ Z ያርፋል። ይህን ልብ ብላችሁ ካላወቃችሁት አይገባችሁም። የምኒልክ ጨዋታ፣ የምኒልክ ነገር በጣም ስለሚከብዳችሁ ሊከብዳችሁ ይችላል። Okay፣ አሁን okay፣ እቺ እንግዲህ አሁን hello, hello, hello። Okay፣ እንግዲህ ይሄ ሰው አሁን ፌስቡክ ዛሬ ነጋ። Okay፣ አሁን ይሄ ልጅ አሁን የሆነ block ተደርጓል። አሁን አግኝቼዋለሁ። ይሄ የኢሉሚናቲ ልጅ ነው። የኢሉሚናቲው ልጅ አግኝቼው በቃ አንጨርጭሮት እንትን ብሏል። እዚህ ጋር እንግዲህ አሁን ወደ ዋናው ጨዋታ እንግባ። ሁሉም የምኒልክ ሰፋሪ ነው አልኩኝ። ለምን የሚለውን እዚህ ጋር በአሁን በፈረንጆች ነው መናገር ያለብን። በፈረንጆች በ1996 ዓመተ ምህረት GC ይላል። G ራሷ በጣም GC የሚለው ራሱ ምስጢር አለው። ምክንያቱም ቆይ የቅድሙ ቁጥር ላይ ካያችሁ G 9 ቁጥር ላይ ያርፋል። C ራሷን የቻለች 3 ቁጥር ላይ ታርፋለች። ራሱን የቻለ በጣም ብዙ ምስጢሮች አሉ። ምክንያቱም 3 ቁጥር 9 ቁጥር ሁሌ ታዛለች ይችላል። ከዛ በኋላ 666 ሊሆን ይችላል። ተውት፣ እኛውን ስለ ነጮች እኛ ስለ ሌላ ሀገር መግባት የለብንም። ስለ ራሳችን ነገር፣ ስለ ራሳችን፣ ስለ ሀገራችን። በ1996 ዓመተ ምህረት እንግዲህ ኢትዮጵያ ምድር ላይ ምኒልክ ድል አደረገ ይላል። Okay፣ ያ ማለት እንግዲህ የካቲት 23 ማለት ነው። በኢትዮጵያ አቆጣጠር የካቲት 23 1988 ዓመተ ምህረት ምኒልክ ድል አደረገ። ማንን? አውሬዎችን። እነማንን? ከኢትዮጵያ ምድር ላይ ጊዮርጊስን ሰይፍ ይዞ አድዋ ላይ ድል አደረገ ይላል። እንዴት? የ66 አውሬዎችን እነ ጣሊያን በአውሬዎች የተገዙትን አውሬዎችን ድል አደረገ ይላል። Okay, are you sick this day ይላል አንደኛው። Do you write in about English? Okay, we're not gonna read it. We just try to teach you. We just try to teach you. በኢትዮጵያ አቆጣጠር 18 በ1888 የካቲት 23 ድል አደረገ ይላል። Okay፣ እዚህ ጋር የምናነሳው 1896ን ነው። ልብ ብለህ ጻፍ ይሄን ቁጥር። 1 18 አለ። 1 ሲደመር 8 9 ቁጥር መጣ። 96 ማለች። ይኸውላችሁ ልብ ብላችሁ ስሙ። ቀላል ነገር ነው ማስተምራችሁ። በጣም ታሪካዊ ታሪካዊ ነገር ነው። እንደው ቀላል ነገር በቀላሉ ነው ማስተምራችሁ። በጣም በቀላሉ easy በሆነ ነገር አስተምራችኋለሁ። እንዴት ኢትዮጵያን ለመበቀል እንደተነሱ እነዚህ ሰዎች፣ እንዴት ነው ኢትዮጵያ የምትባለዋን ከምኒልክ በኋላ ለመበቀል ቀንና ሌሊት የሚቋምጡባት? እንዴት ነው ሙሶሎኒ ከ40 ምናምን ዓመት በኋላ ከእንደገና ተመልሶ ኢትዮጵያን ሊወጋ ቻለ? በጣም ከባባድ ነገሮች አሉት። እንዲህ አይነት ነገሮች ለመሞት የሚፈልግ ሰው ብቻ ነው መናገር የሚችለው። ሞት የማይፈልግ ሰው መናገር አይችልም። አንድ እዚህ ጋር ያለች 1 ሲደመር 8 ይሆናል 9። ቺን ቁጥር ያት ይኸውልህ 18 በአጠቃላይ 1896 ማለት ነው። 1896 በፈረንጆች ከሆነ የመጀመሪያ አንድ መሀል ላይ ታስገቡና ሲደመር ትላላችሁ። ከምን ጋር? ከ8 ጋር። 1 ሲደመር 8 ከሆነ 9 ሆነ ማለት ነው። 9 ሲሆን ስንት ቀሩ? 96 ቀረ። አያችሁ? 1896፣ 1 ሲደመር 8 9 ሆነ። ከዛ 96 ቀረ። ያቺ የደመርካትን፣ የቺ የተደመረችዋን 9 ቁጥር አይሆን፣ 1 ሲደመር 8 ይሆናል 9። ከዛ በኋላ እዚህ ጋር 9 ይሆናል። 96 ደግሞ አለች። በጣም አሪፍ። ከዛ በኋላ ስንት ሆነ? ቀላል ነገር እኮ ነው። ይኸው እቺን ነገር ማየት ነው። 1 ሲደመር 8 9 ሆነ፣ ይሆናል 9። እዚህ ጋር 96 አለ። እቺን 9 ቁጥር 96 ጋር ማምጣት ነው። እቺን 9 ቁጥር 96 ጋር ስትመጣ ሁለት ዘጠኞች ሆኑ ማለት፣ ሁለት ዘጠኞችና አንድ ስድስት ቀረች ማለት። ከዛ ሁለቱ ዘጠኞችን ስትገለብጧት 666 ሆነ ማለት ነው። ምኒልክ በ1996 ማለት ለአውሬው የመጨረሻ ቀን የተሸነፈበት፣ በቀልን ራሱ ማለት ነው ያሳረፈባቸው ቀን ነበር ይላል። ያን ቀን ባያሸንፍ ኖሮ ኢትዮጵያ ምድር ላይ ሁሉም ከሰፋሪነት አልፎ ይላል በባርነት ይገዛ ነበር ይላል። ሁሉም በባርነት ነጮችን በጭንቅላቱ ላይ ተሸክሞ እንደ ሌላ ጥቁሮች ሀገሮች ይኖር ነበር ይላል። ከዛ ሙሶሎኒ ከ40 ዓመት በኋላ ለበቀል መጣ። እኔ እበቀላለሁ ብሎ መጣ። ከ40 ዓመት በኋላ ያለውን ባለ በሌለ ኃይሉ አደራጅቶ ማለት ነው። እሱም ተሸንፎ ወደ ኋላ ተመለሰ። አንደኛው ይሄ ነው። ለዛ ነው ሰፋሪዎች ቢባል እኔ አንዳንዴ ሳቅ ይመጣብኛል። ብዙ ነገሮችን ስለማቅ በጣም ብዙ ነገር ያስቀኛል። ለምን ሁሉም ሰፋሪ ነው ነው የምለው። ምኒልክ ያን ቀን ባያሸንፍ ኖሮ ሁላችንም ሰፋሪ ሆነን፣ ሁላችንም ባሪያ ሆነን፣ ባርነታችን ጌጣችን ባርነታችን ብለን ተቀብለን ወይ ጣሊያንኛ እንናገር ነበር። ዛሬ እኔ ቶሎሳ የምባለው ልጅ ምን ይባል ነበር መሰለክ? እኔ ቶሎሳ የምባል ልጅ ምን እንደምባል ትሮቶርቲኖ ይባል ነበር። ወይም ደግሞ ምን ይባል ነበር? ግራዚያኖ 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 ይባል ነበር። ወይ ደግሞ ምን ይባላል? አሪጎ ሳኪ ይባል ነበር። ወይ ደግሞ ባላቶሌ ይባል ነበር። ባላቶሌ ወይ ደግሞ በቃ የተለያየ ስሞች አሪጎ ሳኪ ምናምን እንደዚህ አይነት ስሞች ይባል ነበር። አንዳንዴ ቆይ አንተ አሁን እዚህ ጋር መውጣት አለብህ። አንዳንዴ ምንድን ነው መሰለህ ይቅርታ እንደዚህ አይነት ሰዎች አሁን እኛ ይኸውላችሁ ስድብ አንመለስም፣ ላጥ አድርገን ነው የምንሸኛቸው። በ block እኮ ማለት በፍቅር መለያየት እኮ ነው። አሁን block ማለት አሳንሶ መማር ለሚችል ኢትዮጵያዊነትን አስረክቦ እኛ ለመሞት የተዘጋጀን፣ እኛ ለኢትዮጵያ ሞተን በቃ ለሌሎች ማስረከብ ነው እንጂ እኛ ከዚህ በኋላ ማለት ነው እናንተ ጋር እየተላጠን ነው። እናንተ መለየት በ block ካላየው እንዴት እኔ ትሰድባለህ? ካላየው አልሰድብም አይደል? ስለዚህ እናንተ መለያየት ማለት እኮ በፍቅር ፍቅር እያለ በፍቅር መለያየት እኮ በጣም ልጅ ባልና ሚስት ተዋልዶ ይለያያሉ። ከተለያዩ በኋላ አይገናኙም አይደል? እኛም እናንተም እንለያያለን ማለት ነው። አልተግባባንም፣ በ block ትለያያለህ። አላይህም፣ የፈለግከው ነገር ብጽፍ አላይህም። ካላየው እኔ በምን እናደዳለሁ? ስለዚህ እዚህ ጋር መጥፎ ነገር ስጽፍ አንተን ደግሜ ላለማየት block አደርጋለሁ። በቃ ባልና ሚስትም ይለያያል። Okay፣ እስቲ እዚህ ጋር ስለ ምኒልክ ካነሳ ቀጥታ ወደ ሌላ ነገር እንምጣ። ለምንድን ነው አማራና ኦሮሞ በምኒልክ የተነሳ ጸብ እየተጫረ ሁሌ የሚጣላው? የምኒልክ እናት ማነች? እዚህ ጋር አንድ ነገር በጣም የኦሮሞ ሕዝብ ወጣቱ ትውልድ ታሪክ እየተደበቁ አይነገረውም። Okay፣ የምኒልክ እናት ማነች? Who she is? ማነች የምኒልክ እናት? ለምንድን ነው ታሪክ የሚደበቀው የሚለው ነገር በጣም ግራ የተጋባ ነው። ሁሉም ጸጥ ረጭ ነው የሚለው። በጣም ሁሉም ጸጥ ረጭ ነው የሚለው። Okay፣ በስነ ስርዓት የምኒልክ እናት ማለት ኦሮሞ ነች። እኔ በ evidence ነው ከታሪክ ላይ ቁጭ አድርጌ ነው የምመጣላችሁ። ምንትዋብ አይደለችም፣ ይቅርታ፣ ወይዘሮ እጅጋየሁ ለማ ነች። ምንትዋብ አይደለችም። እቴጌ ጣይቱ ምናምን ይላል። ኧረ እባካችሁ ተረጋ በሉ። እቴጌ ጣይቱ አንዳንዴ ታሪክ አንብቡ እንጂ እንዴ፣ ወደ ኋላ ተመለሱ። ታሪክ ማንበብ እኮ ነው። የምኒልክ እናት ወይዘሮ እጅጋየሁ ለማ ነች። ወይዘሮ እጅጋየሁ ለማ ማለት ኦሮሞ ነች። ባላቸው የወይዘሮ እጅጋየሁ ለማ ማን ነው ባላቸው? ንጉስ ኃይለ መለኮት ይላል። ንጉስ ኃይለ መለኮት ነው የእሳቸው ባል። ያ ማለት ምንድን ነው? የምኒልክ አባት ንጉስ ኃይለ መለኮት ይባላል። የምኒልክ እናት ደግሞ ወይዘሮ እጅጋየሁ ለማ ነች። ወይዘሮ እጅጋየሁ ለማ ኦሮሞ ነች። Imagine፣ ዛሬ ታሪክ ኦሮሞና አማራን ለማባላት ወያኔ ግዴታ ማንሳት ያለበት ምንድን ነው? ምኒልክ ጡት ቆረጠ እያለ ማንሳት አለበት። ሁለቱን ህዝብ ካላጋጨ፣ ሁለቱን ህዝብ ካላባላ በተአምር ሰላም አግኝቶ የ66 አውሬን ተግባራዊ አድርጎ ሊቀጥል አይችልም። የባንዲራውን የዘጠኙን ባንዲራዎች እነግራቸዋለሁ። ዘጠኙ ክልሎች ራሱን የቻለ ባንዲራውን ምስጢሩን እነግራቸዋለሁ። እኔ ይኸውልህ እኔ የምሰየፈው በነገራችን ላይ እዚህ ጋር ይኸውላችሁ ለሌላው ይኸውልህ እኔ ሙቼ የኢትዮጵያ ህዝብ ነፃ ይውጣ ነው። ልክ የድሮ አባቶች አሉ እኔ ልሙትና ለሀገር መስዋዕት ይሆናል። እኛ በእንደዚህ አይነት እንጂ የመጣ ነው። እኛ በውሸት ርዱን፣ ሳንቲም አምጡልን፣ እኛ ቆንጆ ህይወት ኑር በለዚህ አይደለም። እኔ ልሙትና ሌላው ይዳን ነው። በቃ እኔ ለዚህ ነው የቆምኩት። I don't care። በቃ እኔ የኔ መኖር እኔ አልፈልግም መኖር፣ እኔ መኖርን አልፈልግም። እኔ ብሞት በጣም ደስተኛ ሆኜ መሞት እንፈልግ ነኝ። እኔ ማንም ሰው እውነቴን ነው የምልህ፣ ከዚህ በኋላ መሞት ለእኔ በጣም በደስታ መሞት እንፈልግ ነኝ። እዚህ ጋር የወይዘሮ እጅጋየሁን እንግዲህ ሰምታችኋል። ወይዘሮ እጅጋየሁ ለማ የምኒልክ እናት ነች። ንጉሥ ኃይለ መለኮት ደግሞ የምኒልክ አባት ነው። Imagine እንግዲህ እቺ የምኒልክ እናት ከኦሮሞ ነች ማለት ነው። አሁን አማራና ኦሮሞን ማጋጨት የተፈለገበት ዋና ይሄ ከዚህ ጋር ይሄ ተረት ተረት የተወሰደበት ታሪኩ ላይ ይታላል። ለምን ይሄ ምኒልክ ይላል፣ ምኒልክ 66 አውሬን አድዋ ላይ ያንን እኛ ላይ እንዳጠፋ በዚህ ምድር ላይ በዚህ ሰውዬ ምድር የ66 አውሬን ለመተግበር ሁለቱን ህዝቦች ማለያ ታሪክ ጽፈን ለውሸት ታሪክ ጽፈን ማስቀመጥ ይላል። በማን? ራሱ ኢትዮጵያ በኢትዮጵያዊ፣ ወንድም በወንድሙ ላይ ይላል። በማን ላይ? ወንድም በወንድሙ ላይ በጠላትነት እንዲነሳሳ ማድረግ ይላል። ያ ማለት ማን ነው? ቀጥታ ወንድም ወንድሙን ገሎ ስልጣን ላይ መውጣት፣ ወንድም ወንድሙን እየጠላ ወንድም ወንድሙን እንዲጠላ ማድረግ፣ አንዱ አንዱ ላይ ሰይፉ እንዲያነሳ ማድረግ፣ እርስ በራስ እንዲጠላላ ማድረግ ይላል። Imagine፣ በጣም ከባድ ነገር ነው ወገኖቼ። አሁን የምታዩት ነገር ነው። አሁን እያያችሁ በአይናችሁ እያያችሁት ነገር ነው። በጣም በአይናችሁ የምታዩት ነገር ነው። ይሄ በጣም ለመስተካከል ይሄ ነገር በትምህርት ቤት ደረጃ እንዳይሰጥ አውሬው ነግሷል ኢትዮጵያ ምድር ላይ። ማንም ሰው በኢትዮጵያ ምድር ላይ ይሄን ትምህርት መስጠት ማንም ሰው የትኛውም ዓለም ላይ ይሄንን ነገር መናገር አይችልም። በጣም ለመሞት ስትዘጋጅ እነሱም ያውቃሉ። በቃ ይሄ ለመሞት ተዘጋጀ ነው ብሎ አንዳንዴ ምንድን ነው ፈጣሪ ነው፣ በዚህን ቀን ትሞታለህ፣ በዚህን ቀን ትቆማለህ ብለዋል። ማንም ሰው ያችን ፈጣሪ ያስቀመጠልህ ቀን ማንም ሰው ሊገልህ በአጭር ጊዜ ውስጥ ሊችል አይችልም። እና ኢትዮጵያ ምድር ላይ እንዳይሰጥ የ66 አውሬ ያለው። ስለዚህ ኦሮሞና አማራ ከእንደገና በምኒልክ የተነሳ እርስ በራስ እያባላ አንድ ላይ እንዳይቆም ማድረግ ይላል። ይሄ እኛን የተበቀለን እሱ ስለሆነ፣ በኢትዮጵያ ምድር ላይ እንዳንነግስ እሱ ስለተበቀለን እኛው ራሳችን በሱ ደም ላይ፣ በምኒልክ ደም ላይ ከእንደገና ኦሮሞና አማራን የሚለውን እኛው ነግሰን እርስ በራስ ማባላል በምን? በምኒልክ ጡት ቆረጠ በሚለው። Imagine፣ ይሄ ሰውዬ እናቱ እጅጋየሁ ለማ፣ ከእናቱ ከእጅጋየሁ ለማ ተወልዶ ኦሮሞን ጡት ሲቆርጥ አንዳንዴ በጣም ይገርማል። ከእናቱ ከኦሮሞ አብራክ ውስጥ ተወልዶ ኦሮሞን ጡት ሲቆርጥ በጣም ይገርማል። መቼ ነው የምትሞተው? እኔ ተው ግድ የለም፣ እኔ ፈጣሪ ያስቀምጦልኛል። እሺ፣ አሁን ቀጥታ ወደ የት ደግሞ እንሂድ መሰለኝ? እስቲ ወደ ክልላዊ እንሂድ፣ ወደ ባንዲራው። ከምኒልክ እንውጣ ደግሞ፣ ከምኒልክ እንውጣ። ዘጠኙ ክልላዊ ይላል። አሁን ልብ ብላችሁ ስሙ። እዚህ ጋር ቁጭ ነገር ላድርጋላችሁና እኔ ሰኞ በሰፊው እመጣላችኋለሁ። ሰኞ በሰፊው ትላልቅ መረጃዎች ረጋ ብዬ ይዤላችሁ እመጣለሁ። የመጨረሻው ነገር ልንገራችሁ። ዘጠኝ ክልላዊ መንግስት ይላል። ዘጠኝ ክልላዊ ነው፣ ይቅርታ፣ ዘጠኝ ክልላዊ ባንዲራ ይላል። ወይም nine regional flag ይላል። አሁን nine regional flag የሚለውን ልብ ብላችሁ ከጻፋችሁ ብቻ ነው ይሄ ነገር የሚቀወጥ። እስክሪብቶ ይዛችሁ ከጻፋችሁ በእስክሪብቶ ቀጥታ 9RF፣ 9RF ማለት ምን ማለት ነው? Nine regional flag ይላል። 9 ቁጥር አንድ ቀኝ 9 ቁጥርን ትጽፋላችሁ። ከዛ R፣ ከዛ F። R ማለት regional፣ F ማለት flag ማለት ነው። Nine regional flag። Imagine። አሁን እዚህ ጋር ይሄ ምስጢራዊ ኮድ ለመግባት አለብን። ይሄ ምስጢራዊ ላይ ኮድ ላይ ስትገባ ብቻ ነው ይሄ ምስጢር የምታውቀው። በጣም አንዳንዴ የ666 አውሬ ማወቅ በጣም ትችላለህ። እኔ በእናትህ እዚህ ጋር ይኸውልህ፣ እኔ ይኸውልህ ትንሹ ጎበና ምናምን አትበል። ኦሮሞ ላይ ጣት ሲነሳ የመጀመሪያው እኔ ነኝ ዘብ የምቆመው፣ አንተ አይደለ። ይሄን ሰሞን እያየ ነው። ማንም ብሔር ላይ ጣት ሲነሳ እኔ ነኝ የምቆመው። ማንም እየሰማኝ ነው። እኔ ከኦሮሞ ስለወጣው አይደለም ለኦሮሞ አይውልህ ዘብ ቁሜ እንደዚህ የምታገለው። No፣ የሁሉም ብሔረሰቦች ልጅ ነኝ። ማንም ሰው ኦሮሞ ላይ ጣት እያነሳ እኔ ዝም ብዬ በቀመጥ ፈጣሪ እኔን ይቆጣኛል። ፈጣሪን የማሳዝን ይመስለኛል። ዘረኝነት እኔ ከኦሮሞ ስለወጣው ለኦሮሞ ከተናገርኩ እኔ ዘረኛ ሆናለሁ፣ ዘረኛ እባላለሁ። እንዲህ ያን ነገር አይሰራም እኔ ጋር፣ እኔ ጋር አይሰራም በታምር። እኔ ከኦሮሞ ስለተፈጠርኩ ለኦሮሞ ከቆምኩ ዘረኛ እባላለሁ ብዬ በታምር።
እኔ ለእውነት ብቻ ነው የምቆመው። ማንም ሰው ማንም ላይ ጣት ሲያነሳ፣ undermine ሊያደርግ ሲነሳ no እላለሁ። ማስቆመው ማለት ነው ኃይሌ ፈጣሪ እግዚአብሔር ብቻ ነው። እኔ በዘረኝነት አላምንም። ማንም ማንንም undermine አድርጎ attack ሊያደርግ አይችልም የሚል እምነት አለኝ። ስለዚህ እኔ ጎበና ምናምን የምትለው ስም እዛው ዝም ብለህ ተረት ተረትን ውሰደው። እውነተኛውን ነገር ይነገራል። ከኔ በላይ ማንም ነገር ይኸውልህ፣ እኔ ይኸውልህ ማንም ማንንም ሰው የፈለገ ተአምር ቢሆን undermine ሲያደርግ በተአምር አልቀበልም። ይሄንን እንድታቅ እንፈልጋለን። እኔ እያስረዳው ነው መልክ። እስቲ ቀጥ ብዬ ወደ ኢሉሚናቲ ቁጥር ልግባላችሁና ይሄ ምስጢራዊ ቁጥር ከእንደገና ላሳያችሁ። Nine regional flag የሚለው nine ማለት ዘጠኝ ክልሎች ማለት ነው። Regional ማለት nine ማለት ዘጠኝ ማለት ነው። Regional ክልሎች ማለት ነው። Flag ባንዲራ ማለት ነው። የዘጠኙ ክልሎች ባንዲራን ለማሳየት ፈልጊያችሁ አሁን ልብ ብላችሁ እዩት። ጽፋችኋል። I think nine regional፣ nine 9 ቁጥር ነው። R regional፣ ከዛ በኋላ point ታደርጉና F ታስገባላችሁ፣ flag ማለት ነው። ይህንን እንትን እንግዲህ እዚህ ጋር የምታዩት 9 ቁጥር፣ ዘጠኝን እንዳለ ጻፏት። 9 ቁጥር አለች ማለት ነው። Regional የሚለው እዚህ ጋር ከ1 እስከ 6፣ ከ1 እስከ 9 ያቆማችኋል። ልብ በሉ። ይሄ ከ1 እስከ 9 አለ። 1 እስከ 9። እዚህ ጋር R አለች። ልብ በሏት። እቺ R አለች። R ውይ እዚህ ጋር 9 ቁጥር አለ። እዚህ ጋር R አለ። ይሄ R ቁጥር 9 ላይ ስትወስዷት 9 ላይ ታርፋለች። R regional የሚለው R ን አሁን F ን ደግሞ እንፈልጋት። F ን እዩዋት። F የምትመጣው እዚህ ጋር ነው። F የምትመጣው 6 ቁጥር ላይ ነው። ልብ በሉ፣ እዚህ ጋር F የምትመጣው 6 ቁጥር ላይ ነው። F 6 ቁጥር ላይ ያርፋል። R የሚያልፈው 9 ቁጥር ላይ ከሆነ ዘጠኝን ትወስዳላችሁ። አያችሁ፣ እዚህ ጋር F ደግሞ ማለት ነው የሚመጣው 6 ቁጥር ላይ ከሆነ ሁለቱ ዘጠኞች ታገኛላችሁ። Nine regional flag፣ nine እንዳለ ታስቀምጣላችሁ። Easy እኮ ነው። በጣም easy ነገር፣ ቀላል ነገር እኮ ነው። ወይ ጉድ! እኛ ላይ እኮ እኛ እኮ በጣም ተሰርቶብናል። ይኸውልህ በህይወት ዘመኔ ውስጥ እንዲህ አይነት ንግግሮችን መቼም ቢሆን የትም ቦታ ብትሆን ልሰማው አልችልም። ጆሮ ከተደፈነ ግን እንዲህ አይነት ምስጢሮችን ጆሮ ከተደፈነ ብቻ ለአእምሮ ይከብዳል። እኔ የምናገረው ነገር አሁን አይመስልህም። በጣም ይኸውልህ ለአእምሮ የሚፈታተን ነገር ነው። ማንም እናቱ የወለደች ህይወቱን ካልሸጠ፣ ህይወቴን ሽጫለሁ በቃ አልፈልግም ካላለ በስተቀር አይነግርህም። ስለዚህ ልብ ብለህ ስማ፣ ይኸውልህ ልጻፍልህ። Nine regional flag። Okay፣ 9 ቁጥር እንዳለ ታወርዳላችሁ። R ከእንደገና 9 ቁጥር ላይ ታርፋለች ብያችኋለሁ። F ከእንደገና 6 ቁጥር ላይ ታርፋለች። አሁን ልብ ብለህ ስማ። ይኸውና እቺን ነገር ነው ማየት። ያው ቅድም አሳይቻለሁ። ቅድም ቁጥሩ ስላየው ነው። 9 እንዳለች አለች። R 9 ላይ ታርፋለች አይደል? F ደግሞ 6 ቁጥር ላይ ታርፋለች። አሁን 9 9 6 ሆነች። እነዚህ ሁለቱ ዘጠኞች ወደ ላይ መገልበጥ ማለት ነው። በጣም ቀላል ነገር ነው። ፊት ለፊት ያሉት ዘጠኝ ዘጠኞችን ወደ ላይ ትገለብጣቸዋለህ። ከዛ ምን ይሆናል? 6 6 6፣ nine regional flag 666 አውሬ ላይ ቁጥሩ ላይ ያርፋል ማለት ነው። ይሄ ነገር አሁንም ከእንደገና explain ካላደረኩላችሁ በጣም የግንዛቤ ነገር በጣም ስለሚከብዳችሁ ከእንደገና explain አደርግላችኋለሁ። ምክንያቱም ይሄን ቁጥር ካልጻፋችሁ ምንም ምስጢር ልታውቁ አትችሉም። ይሄ ቁልፉ ምስጢር ነው። ይሄ ቁጥር መጻፍ ማለት እስከነ spelling ኡ መጻፍ ማለት ግዴታ ምስጢራዊ ለማወቅ ነው። ልብ ብለህ ስማ። ይኸውልህ እዚህ ጋር 9 ቁጥር ማለት ይኸውልህ 9 ቁጥር እዚህ ጋር አለ። R እዚህ ጋር ነው የምታርፈው። 6 ቁጥር እንያት እዚህ ጋር ነው ያለችው። F እዚህ ጋር ነው ያለችው። Nine regional flag፣ አንድ የዘጠኝ መጀመሪያው 9 ቁጥር ታስቀምጣላችሁ ለብቻ። Nine የምትለውን ታስቀምጣላችሁ በእንግሊዝ nine regional flag እሷን ታስቀምጣላችሁ ለብቻ። ልብ በል፣ እዚህ ጋር ስስቅ አንተ አውሬ አውሬ የ66 ስለሆንክ አንተ እዚህ ጋር ይሄን እኮ ይሄው ለምሳሌ ይሄ የሚስቀው ወንድ ለወንድ እንደዚህ አይነት ነገር፣ አሁን ለምሳሌ ሳቅ የሚስቅ ሰው ወንድ ለወንድ፣ ሃይማኖቱን የሚጠላ፣ አሳዳጅ፣ ቤተክርስቲያን የሚያሳድድ፣ ቤተክርስቲያን የሚበጠብጥ፣ መስጊድ የሚበጠብጥ እንደዚህ አይነት ሰዎች ሰይጣኖች ናቸው። ይኸውን ግራ እንዳትጋቡ። እንደዚህ አይነት ሰይጣኖች ተመሳስሎ ይመጣሉ ይላል። አውሬዎች በሰው ተመሳስሎ ይመጣሉ። ወንድም ወንድሙን ይገላል ይላል። ስለዚህ ይሄ አውሬ እንደ ፈጣሪ ራሱ ስለሚያየው አውሬነቱ እንደዚህ ነው። የሳቅ ምልክት ሲለቅ አውሬነቱ ጭቃ አውሬዎስነቱን ነው የሚገልጸው። እኔ ወደ ዋና point ልምጣልህ። እኔ እየነገርኩ ነው። ይሄ አውሬነትህን እያሳየናል። 9 ቁጥር አለ፣ nine መጀመሪያ ጻፏት። Regional የሚለውን R የት ጋር ነው የሚያልፈው ነው። አሁን R የት ጋር ነው የሚያልፈው? R የት ጋር ነው የምታርፈው? እቺን R ን ያት። R እዚህ ጋር ነው ያለችው፣ ተከባለች በቀይ። 9 ቁጥር ላይ አለፈች። ሁለት ዘጠኞች ተፈጠሩ ማለት ነው። ሁለት ዘጠኞች ሆኑ ማለት ነው። እዚህ ጋር ይኸው F ን ያት፣ 6 ቁጥር ላይ ታርፋለች እዚህ ጋር። ከዛ 9 9 6፣ ሁለቱ ዘጠኞች ስንገለብጣቸው 6 66 ሆኑ ማለት ነው። ለእያንዳንዱ የዘጠኝ ክልሎች ባንዲራ የ666 አውሬ ሆነ ማለት ነው። ወገኖች ይኸው ነው። ደግሜ ያስረዳኋችሁ ለዛ ነው። ገባችሁ? ደግሜ ያስረዳኋችሁ ለዛ ነው። ወገኖቼ፣ ኢትዮጵያ ምድር ላይ የ666 አውሬ እንዴት አድርጎ እያንዳንዱን ክልል እንዴት አድርጎ ሁሉንም በአውሬ እንዴት እንደሚገዛ ብታዩ ምስጢሩን፣ የኢትዮጵያ ነገር በጣም ውስብስብ ነው። አንዳንዴ እውነቴን ነው የምላችሁ። እኔ ቶሎ ለምን እግዚአብሔር እኔ አንዳንዴ እግዚአብሔርን እፈታተናለሁ። በጣም ብዙ ነገር ከማወቅ እግዚአብሔር ነው ለምንድን ነው በቃ የማትገለኝ ይላል። መፈታተን አለ። በቃኝ፣ ይሄን ነው የዚህ ምድር መኖርም በቃኝ የምል ልጅ ነኝ እኔ፣ በቃኝ። ምክንያቱም አንዳንዴ በጣም በቃ ከአእምሮ በላይ በቃ ከአእምሮ በላይ ይሆንብኛል። ይመቼ ይስተካከላል? የኢትዮጵያ ነገር ሊስተካከል አይችልም የሚል በጣም ከባድ ነገሮች ጭንቅላቴን ያስጨንቀኛል። አንዳንዴ ደግሞ ፈጣሪ ያስቀመጠው ነገር አንተ አለ የሚል እምነት ደግሞ አለኝ ውስጤ ውስጥ። አንዳንዴ ብሞት እኔ እውነቴን ነው ብላችሁ እግዚአብሔር ምስክሬ ነው። ማንም ሰው ያምነኝ። እኔ አሁን ዛሬ ማታ ብሞት ደስ አይል አልችልም። በጣም በጣም የኢትዮጵያ ነገር ውስጣችሁ ውስጥ በጣም ጠለቅ ብላችሁ ከገባችሁ በጣም ለአእምሮ ይከብዳችኋል። በጣም ትልቅ ነገር ዛሬ የምትባላው እኔ አሁን ለምሳሌ ይህን ሰሞን ለምንድን ነው እኔ ራሴ በጣም ወደ emotional የገባሁት? ማንም ሰው አይረዳኝም። ማን ይወቀኝ? ማን ውስጤን ይረዳኝ? ማን ያለሁበትን ሁኔታ ይረዳኝ? እኔ እውነት በእውነት ላይ እየታገልኩኝ በአውሬ ተመስሎ፣ የሰው ልጅ በአውሬ ተመስሎ ጣት ሲያነሳብኝ፣ ጣት አስነስቶብኝ እያንዳንዱን ሲያነሳሳብኝ፣ እኔ ግን እግዚአብሔርን ይዤ ማለት ነው፣ ሁሌ እግዚአብሔርን ይዤ በጣም የመጨረሻ ተራራ የሚያክል ድንጋይ እየተወረወረብኝ ድንጋዮችን እገፈትራለሁ። ሁሌ እግዚአብሔር ደግሞ አሸናፊ አድርጎ ያወጣኛል። በጣም ደስ የሚለኝ ነገር ሁሌ ኃይሌ እግዚአብሔር ነው እላለሁ። እኔ ሁሌ ኃይሌ እግዚአብሔር ነው። ማንም እኔን ያሸንፍ ኃይሌ እግዚአብሔር፣ እግዚአብሔርን ይዤ እኔ አንድ ቀን ውርደትን ተከናንቤ አላውቅም። ጠላቶቼን እንዳሸነፍኩ፣ ጠላቶቼን ሁሌ እንዳንበረከኩ፣ ጠላቶቼን አንበርክኬ እንዲህ እንዳየኋቸው በታች ግን እናት ሀገሬ ሁሌም ቢሆን ደም እየተፋሰሱ ማየትን አልፈልግም። እናት ሀገሬ ደም እየተፋሰሰ፣ ወገኖቼ ደም እየተቃቡ ማየትን ስለማልፈልግ ለዛ ነው አንዴ ከእግዚአብሔር ጋር ነው የምፈታተነው። በቃኝ። ማንም ሰው እኮ እድሜ ትልቅ ኖሮ መኖር ይፈልጋል። እኔ ግን የእናት ሀገሬን ነገር በቻልኩት አቅም ሁሉ ማለት ነው፣ ልክ ቅድመ አያቶቻችን እኔ ልሙትና አገር ላስረክብ እንዳሉት እኔ እንደዛ አይነት ልጅ ነኝ እንጂ ሽፍጥ፣ ሴራ፣ ተንኮል ማንም ሰው ላይ የሌለኝ፣ ሊኖረኝም ለደቂቃ ሊኖረኝም አይችልም። እያንዳንዱ ግን እምነቱ በጣም በእምነቱ የሳሳ ስለሆነ በጥርጣሬ የሰናፍጭ ያክል እምነት የለም። ሁሌ እምነት የለንም። ማናችሁም እምነት የላችሁም። ለምን? የሰናፍጭ ያክል እምነት የለም ውስጣችን ውስጥ ስል እኮ ዝም ብዬ አይደለም። እምነት የለም፣ አናምንም። እስቲ አንድ ሰው ተቀምጦ የሰናፍጭ ያክል እምነት አለኝ፣ እኔ ዛሬ እግዚአብሔርን አመሰግናለሁ፣ ዛሬ እግዚአብሔር ሆይ ከውጭ ከቤት ውስጥ ያስወጣኸኝ በሰላም ታስገባኝ ያስገባኝ ፈጣሪ ሆይ አመሰግናለሁ የሚል አለ? በተአምር የለም። ገና ሲገባ ቤቱ ሲገባ የሚበሳጭ፣ አንቺ ምግብ አላመጣሽም ምናምን የሚል። የኛ ወንዶችማ በጣም የሚገርማችሁ ነገር አይደለም ስለ ሴቶች፣ ለሴቶች ሰርቶ ሊያበሉ አልጋ ላይ ተሰርቶለት እንዲመጣለት የሚፈልግ፣ ገና ቤት ሲገባ አንቺ በር አትከፍቺም እንዴ ምናምን፣ ገና ቤት ሲገባ ሚስቱን abuse የሚያደርግ፣ የሚሰድብ፣ በሚስቱ ላይ ዝሙትን የሚፈልግ፣ በሚስቱ ላይ ሌላ ወንድን የሚያማርጥ፣ በሚስቱ ላይ ዝሙት ብቻ አይደለም ሌላ ሴትን የሚመኝ። አንዳንዴ አባቶች ሆኖ በጣም ትላልቆች ሆኖ ለሴቶች የሚያምሩ ሴቶች ውስኪ፣ ጃክ ዳንኤል፣ Black Label፣ ቮድካ፣ ጂን ምናምን ገለመሌ እያወረዱ ሲሉ አንዳንዴ እዝጎ ኧረ ፈጣሪ ሆይ ምን ታሳየኛለህ ነው የምለው። ምን እያሳየኝ ነው ነው የምለው። አንዳንዴ ይገርመኛል። ይሄ ምንድን ነው መሰለች፣ የአውሬውን ቁጥር ብታውቁት በጣም ብዙ ግዙፍ ነገር አለ። በጣም ለአእምሮ ይከብዳሉ። በጣም ይከብዳሉ። ለአእምሮ በጣም ይከብዳሉ። ስለዚህ ወገኖቼ፣ ወንዶች፣ የኛ የኢትዮጵያን ወንዶች በአሁን ሰዓት ለምንድን ነው ሴቶችን የማያከብሩ የምትሉ ካላችሁ በጣም ከባድ ነገር አለ። አያከብሯቸውም። በጣም የሚገርማችሁ አልጋ ላይ ሰርቶ እንዲያበላ፣ አልጋ ላይ ሰርቶ እያበላችሁ ሴት ክብሯን ፍቅሯን እየገለጸችለት እያበላችሁ አንቺ አይጣፍጥም የሚል ወንድ አለ። ምንድነው የምታመጪው? ኧረ አንቺ ምን እንዲህ የሚያመናጭቅ ወንድ እንኳን አለ። ወንዶች በተለይ ወንዶችን መስደብ አይደለም። ወንዶች በጣም በትግል ላይ ከዳተኛ፣ ወንድ ልጅ ማለት የሚከዳ ከዳተኛ። እውነቴን ነው ብላችሁ እንዳለ ወንዶች፣ ግፍ የወለዱ ልጆች፣ እናንተን እየሰደብኩ አይደለም። እሱ ባለው አለ እና ኃይሌ አለ፣ በጣም ብዙ ወንዶች አሉ እዚህ ላይ። እናንተ ወንድ ልጅ ማለት በተለይ ዲያስፖራ ያለው ከዳተኛ፣ ሱሪውን 10 ጊዜ የሚከዳ፣ 10 ጊዜ የሚገለባበጥ፣ ሰዎች በበዙበት ቦታ ላይ የሚዘንብ፣ እውር blind፣ በቃ የሆነ አይኑ blind የሆነ፣ ጥቁር መነጽር የለበሰ፣ ሰዎች የበዙበት ቦታ ላይ በቃ መጮህ ማሽገርገር፣ በቃ ማጨብጨብ ደስ የሚላቸው። አንዳንዴ በጣም ብዙ ነገር አለ። ሱሪ የለበሰ ለነገሩ ወንድ እኔ ብዙም አይመስለኝም። ሱሪ የለበሰ ሁላ ወንድም አይመስለኝም። አንዳንዴ መስደብ አይደለም፣ ትክክለኛ ነገር ሊነገረው ስለሚገባ ወንድ ልጅ ማለት ቆፍጠን ማለት አለበት። በዓላማው ጸንቶ ምን ብሎ ተራራ ቢመጣበትም ተራራን እየተጋፈጠ፣ ጦርነትም ሲመጣ ተራራውን ተጋፍጦ ምን ብሎ እየወደቀ እየተነሳ ካልሆነ የምን ወንድ ነው? ወንድ ልጅ ማለት ሜዳ ለሜዳ ላይ ብቻ ጦርነት አድርጎ አሸነፍኩ። ወንድ ልጅ እንደዚህ አይደለም። ወንድ ልጅማ ቀና እያለ እየተኮረኮመ ምናምን ተራራን እየተጋፋው ነው። ተራራን መናድ አለበት። ወንድ ልጅ ተራራን ካልናደ፣ ወንድ ልጅ ተራራን እየነየው እውነት ይዞ፣ እውነትን ይዞ ተራራን ካልተጋፈጠ ያ ወንድ አይደለም፣ ወንድ አይደለም፣ ቆፍጣና ወንድ አይደለም። እንዲህ አይነት ቀሚስ የለበሰ ወንድ ባይፈጠርስ፣ ሲጀመር ባይፈጠርስ፣ እንዲህ አይነት ከንቱ ወንድ ከሚፈጠር እግዚአብሔር ምን ያደርጋል? ወንድ ልጅ በቃ ቆፍጠን ያለ፣ በጣም የሆነ ቆፍጠን ሲል እኮ እናት ሀገር እናት ሀገር ነው። ኑሮ ሲባል ኑሮ እዚህ ጋር ነው። ፍቅር ላይ ፍቅር ነው። ሶስት ነገር አለ። እናት ሀገር አለ ብቻ፣ እውነተኛ ፍቅር ለብቻ፣ የማህበራዊ ኑሮ ቤተሰብ መካከል ላይ ለብቻ ይለያያል። እናት ሀገር ላይ ግን ቤተሰብ የለም። እናት ሀገር ላይ ልጅ የለም። እናት ሀገር ላይ ምንም ነገር የለም። እናት ሀገር ማለት ቆፍጠን ያለ ለመሰየፍ መቆም ያለበት ወንድ ጋር እንደዚህ አይነት ወንድ ካልሆነ እኔ ባይፈጠርስ፣ ወንዱ ነው ባይፈጠርስ። ታዲያ በዚህ አይነት ወንድ ነው እንዴ? ስንት ወንዱ አለ እንዴ? ወንድ ልጅ ቆፍጣን ማለት አለበት። ገባ? ወንድ ልጅ ለእናት ሀገር ለመሰየፍ መቆም አለበት። የምን ማምታታት ነው? ሰዎች የበዙበት ቦታ ላይ በዝተህ መሄድ ማለት አንተ በውሸት የቆምክ ወንድ ነህ ማለት። ለምን? እንዴት ይሆናል? ለምን ሊሆን ቻለ? ራስህን መጠየቅ። እንዴት ሊሆን ቻለ? እንዴት ነው የሁላ ሰው ሊሄድ የቻለው? ለምን የሁላ ሰው በዛ በዚህ መንገድ ሊሄድ ቻለ? እኔስ ለምንድን ነው እዚህ ጋር በዚህ በኩል የሚሄደው? መጀመሪያ ራስ መጠየቅ። አንተ መሟገት ያለብህ ከራስህ ጋር ነው። ወንድ ነህ። ወንድ ልጅ ከራሱ ጋር መሟገት አለበት፣ መለካት አለበት። አእምሮ የተሰጠ ለማሰብ ነው። ሰዎች የበዙበት ቦታ ላይ እኔም ዝም ብዬ በዝቼ እሄዳለሁ ካልክ ሁሌ አንተ ማለት እውር ስለሆንክ እውር ሆነ ከኋላ ያለውንም እውር እያረክን ያለው። ስለዚህ እንደናንተ አይነት ወንዶች ሳይ እውነቴን ነው የምልህ፣ እንደናንተ አይነት ወንድ ሳይ እውነቴን ነው የምልህ የመጨረሻ በጣም የመጨረሻ ራሴ ያስጠላኛል። በአሁኑ ሰዓት ግን ስንት ጀግና ሴቶች ተፈጠሩ። ተራራን ለመጋፈጥ ሁሌ ማለት እውነቴን ነው የምልህ በለው የሚል ሴቶች ተራራን ተጋፍጦ በለው ተራራን ካልናድርከው የሚሉ ሴቶች በተፈጠሩበት ዘመን ሳይ ደስ ይለኛል። ስለዚህ የኢትዮጵያ ወንዶች የሉም። ከባድመው በኋላ ኢትዮጵያ ወንዶች አከትመዋል። የኢትዮጵያ ወንዶች ከባድመ ጦርነት በኋላ ወንድ ልጅ እንዲኮላሽ የተደረገበት የመጨረሻ ምስጢሩ ይሄ ነው። ወንድ ልጅ ይወጣል የፈለገ ተአምር ቢሆን ለወንድነቱ የማይቆም፣ በቃ ወንድ ልጅ የሚጮኸው ከዚህ ይኸውልህ ከባድመ ጦርነት በኋላ ለሆዱ፣ ለጥቅም፣ አገር ለመሸጥ፣ አገር እየሸጠ በውሸት መኖር፣ በውሸት ሴቶችን ብቻ ማለት ነው እየዋሸ የራሱ ጓደኛ ለማድረግ የሚጥር፣ የትም ቦታ ላይ የሄደ ሴቶችን የሚያታልል ወንድ ነው የተፈጠረው። ወንዶች የተፈጠሩት ከባድመ በኋላ ወንድ የሚባል ኢትዮጵያ ምድር ላይ አክትመዋል። በቃ ከዛ በኋላ ለራሱ የሚኖር አሁን ያለው ወጣቱ ትውልድ ይሄ ቄሮ ፋኖ የሚባለው በጣም እነዚህ ደግሞ ለየት ያለ ትውልድ ናቸው። ይሄ ከባድመ በኋላ የመጣው ትላልቆቹ ነው የምላቸው። ይሄ አሁን ይሄ በዚህ 5 ዓመት የመጣው ወጣት 18 29 ዓመት እነሱን ያካትተ እስከ 22 23 ዓመት 4 24 ዓመት ያሉትን ያካትተ። ይሄ ከባድመ በኋላ የመጣውን ታውቃላችኋል። ከባድመ ላይ የነበረው እነዚያ ወንዶች ማለት በጣም የመጨረሻ አሞታቸው የላቀ የላሸቀ እናት ሀገር ምን እንደሆነ የማያውቁ የዛ ዘመን ወንዶች ማለት ላሽቋል። አሁን አዲሱ ትውልድ ተፈጠረ። ደግሞ ከጥይት ጋር የሚጋፋ፣ ከጥይት ጋር የሚጋፋ ትውልድ ደግሞ ተፈጠረ። ፈጣሪ ምን ይሳነዋል? ሌላ ወንድ ደግሞ ፈጠረበት። አሁን የአሁኑ generation፣ ይሄ generation ይለያል። ያኛው የባድመ ጦርነት ላይ የነበረው generation ይለያል። ያ ወንድ አይደለም። ያ ወንድ ማለት ዲያስፖራ ያለው ማለት ነው። ዲያስፖራ ያለው ነው። ከባድመ ጦርነት በኋላ ከ1997 የአዲስ አበባ ግርግር፣ የአዲስ አበባ ግድያ በኋላ የተወጣው ዲያስፖራ ላይ የወጣው ሆዳም፣ ሀገር ሻጭ፣ አንተን በገንዘብ የሚሸጥ፣ ሴቶችን Black Label፣ Jack Daniel እየጋበዘ፣ ቆንጆ ሴት ከሆነች ወንድ ይኸውልህ ጓደኛውን ገሎ ምን ብሎ አፋቶ ምን ብሎ የራሱ ማድረግ የሚመኝ እንዲህ አይነት ወንድ ነው። በተለይ ዲያስፖራ ያለ ወንድ እውነቴን ነው የምላችሁ። እኔ አተሶሹኝና ዲያስፖራ ላለ ወንድ በጣም የመጨረሻ ከዳተኛ ብተሳብ እንደ ጲላጢዮስ ስንት ጊዜ ይከዳል ብላችሁ ልንገራችሁ። እኔ እውነቴን ነው። እዚህ ይኸውልህ የኔ page ላይ ሌላ አዲስ ወንድ ቢገባ እኔ በጣም እውነቴን ነው የምልህ በጣም ነው የምናደደው። ሌላ ወንድ ገብቶ እኔን ቢደግፈኝ በጣም እበሳጫለሁ። ለምን?
ነገር ሌላ መርፌ ሊያነሳ ይመጣ ይመስለኛል። እውነቴን ነው። ሌላ መርፌ ሊያነሳ የመጣ ይመስለኛል። ወንድ ልጅ መጥቶ እዚህ ላይ ቢደግፈኝ፣ አዲስ ወንድ ልጅ መጥቶ ከዲያስፖራ ቢደግፈኝ መርፌ ሊያነሳ የሆነ በቃ የሆነ ምን ሊያነሳ ነው ብዬ ነው የሚገርመኝ። እንደዚህ ነው እንጂ እኔ እንደዚህ ነው ማስባችሁ። እግዚአብሔር እናንተስ በቃ ሌላ ሱሪ ያስፈልጋቸዋል። ዲያስፖራ ላይ ያለው ወንድ ሌላ ሐሜት፣ ቡጨቃ፣ እንዲህ አይነት በቃ መንደርተኛ። እናንተ አጥሚት እንደው ሴቶቹ ስራ ይኸውልህ፣ ሴቶቹ ባንክ ቤት የሚሰሩ፣ ሴቶቹ ሆስፒታል የሚሰሩ፣ ሴቶቹ የተለያየ ነገር የዲያስፖራ ያለው ማለት ነው። አጥሚት የሚሰራ፣ ኮንስትራክሽን የሚሰራ፣ ታክሲ የሚሰራ፣ የተለያዩ ስራዎችን ይሰራሉ። ዲያስፖራ ያለው ወንድ ማለት ነው። እንደዚህ አይነት ወንዶች ደግሞ ምን ይሆናሉ? ወደ ፖለቲካው መጥቶ ፖለቲካውን ካልመራን አገር ካልመራን የኛ ሴቶች ኢትዮጵያ ዲያስፖራ ያለው ምሁራኖቹ ሴቶቹ ሆስፒታል ዶክተሮች፣ ፕሮፌሰሮች። በጣም የሚገርማችሁ ኮንስትራክሽን የሚሰራ ወንዶች ምሁራን ሴቶችን ጨፈለቁ። Parking የሚሰራ ወንዶች ፖለቲከኛ ሆነው ዶክተሮችን፣ ፕሮፌሰሮች ሴቶችን ጨፈለቋቸው። ታክሲ የሚሰራ ወንዶች የፕሮፌሰሮችን ዶክተሮችን ሁሉን ጨፈለቋቸው። በጣም የሚገርማችሁ ነገር እግዚአብሔር በጣም በቃ ጊዜ ተገላበጠች። ምሁራኖች ተጨፍልቆ መሀይሞች ፖለቲካውን run የሚያደርጉበት ሰዓት መጣ። ዛሬ እናንተ ማለት የተገላቢጦሽ ብነግራችሁ ብነግራችሁ ልቦናችሁ ያውቃል። ስለዚህ ማለት ነው እኛ 80% ደጋፊያችን ማለት ነው ቆራጥ የሆኑ መቼም ቢሆን የማይለወጡ ናችሁ ስንል ወደን አይደለም። እናንተ ሐሜት፣ እናንተ ሁሉ ነገር ቀጥሉበት። ግን እባካችሁ እንደው አንዳንዴ አሞት ከዚህ ጊዜ አሁን ካለው generation አሁን እና ሁሉንም ነፃ እያወጣ ያለው generation እነ ቄሮ እነ ፋኖ ምናምን እዩዋቸው። እነዚህ 20 ዓመት ልጆች ናቸው። 20 ዓመት እስከ 23 ዓመት፣ እስከ 23 ዓመት፣ እስከ 24 ዓመት ያሉ ወጣቶች ናቸው። እነዚህ ወጣቶች እዩና አንዳንዴ ኦኔ ይመለስባቸው እስኪ። ኦኔ ወንድ ኢትዮጵያዊነት፣ ኢትዮጵያዊነት ማለት ባንዲራ ማንጠልጠል አለ። ኢትዮጵያዊነት ማለት ሌላውን ማንቋሸሽ እና ሌላውን undermine ማድረግ አለ። ኢትዮጵያዊነት ለሁሉም መቆም ነው። ይሄን ነው የምላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። ሰኞ እንገናኛለን ማለት ነው። ቻው በሉ ወገኖቼ።